ዛሬ ሩታ እንዴት እንደደከማ ለሙቤ ትልቅ አቀባበል ለሱ ብቻ ሳይሆን ለሽማግሌዎቹን ጭምር። እኔ ደግሞ እንዴት እንደናፈቀችኝ እውነት ለመናገር ከመጀመሪያውም እኮ አብርሽ ተናግሮ ነበር። አሁን በቃ አንቺ ነሽ ሁል ጊዜ ምግብ የምትሰሪው፣ ከውጭ ምንም አይነት ምግብ አይገዛም ብለሽ እቃ ከገዛሽ ቤት ውስጥ ሁሌም አንቺ ታዘጋጃለሽ ብሏል ነበር እና እንዴት እንደደከማት የኔ እናት። እኔማ ማለት ነው በሬ ሆነ የጣሉለት እያልኩ ነው ለሙቤ። ያው መጀመሪያም አካሄዱን እንግዲህ ሁላችሁም ታውቃላችሁ፣ ሽማግሌ በወግ በማድረግ ስለሆነ ከቤቷ የምትወጣው ሽማግሌዎችም ተመካክረን እናዘጋጃለን ብሎ ነበር ሙብዬ ማለት ነው። ግን ጠፉብኝ፣ በቃ እኔ ናፍቀውኛል፣ የምር ናፈቀችኝ ሩትዬ በተለይ ማለት ነው። የእኔ ቅመም ሳቋ ብቻ ይበቃል። እውነት ለመናገር የሆነ አላድል በቃ ውስጣችሁን ያድሰዋል ስስቅ ማየት እሷ ማለት ነው። እና ጠፉብኝ እና ዛሬ ግን ድክም እንዳላት ነው የሰማሁት። እውነት ለመናገር አይዞሽ ሩትዬ፣ እንጠብቃለን በተስፋ ቪዲዮአችሁን። እና ግን አብርሽዬ ተንከባከባት፣ ማድከም ምናምን ቢቀርብህ መልካም ነው። ምክንያቱም ይችን የመሰለ ንግስት ማለት ነው መድከም የለባትም። ስለዚህ አንተም መንከባከብ አለብህ። እሷ መታለች፣ የእሷ ምግብ ይጣፍጣል፣ ታዘጋጅ ምናምን ብለህ ዝም ማለት የለብህም። ሰምተሃል ወንድም አለሜ። ሌላው ግን ማለት ነው ብሩኬና ሀይሚ ቃል የገባችሁልን ነገር በቃ አሁን አድርጉት። እስካሁን አልተረጋጋችሁም ነበር፣ ነገሮችም አልተስተካከሉም። እውነት ለመናገር ሜዳ የሆነ ነገር የለምና ቃል የገባችሁልን ነገር አለ። አሁን የነ አብርሽና የነ ሩትዬ በቃ ቀጥ ባለ መንገድ እየተንሸረሸረ ነው ህይወታቸው። ለምን አንዳንድ ነገሮች እየተስተካከሉ ስለሆነ ማለት ነው። እና ብሩኬን ያስጨነቀ የማርኪ ነገር ነው፣ ሀይሚን ደግሞ ያስጨነቃት የአብርሽ ነገር ስለነበረ የእናንተም በቃ ነገሮች እየስተካከሉ ስለሆነ ቃል የገባችሁልን ቀጥ ብላችሁ ማለት ነው ቀጥ ብላችሁ ፈጽሙልን። ሰምታችኋል። እኔማ ከአንዳንድ እየጠበቅኩ ነበር። አሁን እንዲያውም ብዙዎቻችሁ ማለት ነው ለምንድን ነው ቪዲዮ የማይሰሩት፣ ለምን ፎቶቸውን ብቻ ታመጣላችሁ ያላችሁ በ comment አላችሁና በአሁኑ ሰዓት እኮ ማንኛቸውም ስልክ አያነሱም። እውነት ለመናገር የሆነ ችግር ሲፈጠር ማንም ሰው ስልክ አያነሳም። እናንተ ስልካቸውን ዝግትግት አድርገው ቁጭ ነው የሚሉትና እኛም እያገኘናቸው ስላልሆነ ለዛ ነው እላችኋለሁ። ለማንኛውም ሰላማችሁ ይብዛ። Bye bye።